ሰላም ለእናንተ ይሁን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁልን? እግዚአብሔር ረድቶን እግዚአብሔር ደግፎን ዛሬን እንድናይ የረዳን አምላካችን ስሙ የተባረከ ይሁን። ከዛሬ ምሽት ጀምሮ የሕማም ሰው በሚል ርዕስ በክርስቶስ ሕማማትና መስዋዕትነት ዙሪያ ላይ ልዩ ትምህርት ተዘጋጅቷል። ዛሬ ክፍል አንድን የምናይበት ጊዜ ነው። በዛሬው በክፍል አንድ ፕሮግራማችን ላይ ሆሳዕና የእንባ ጉዞ በሚል ርዕስ እናያለን። በኢየሩሳሌም በሚያደርጉ ጉዞዎች ውስጥ ክርስቶስ ያጋጠሙትን ነገሮችን፣ መጨረሻው ደግሞ የኢየሩሳሌምን ያየበትን እይታንም ደግሞ የምንዳስስ ይሆናል። አንድ ጥቅስ አነብና ጸሎት በማድረግ ወደ ጥናታችን እንገባለን። ጥቅሱ የሚገኘው በዘካርያስ ምዕራፍ 9 ቁጥር 9 ላይ ነው። እንደዚህ ይላል፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅ አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቷም ግልገል በውርንጭታ ላይም ተቀምጦ ወደ አንቺ ይመጣል የሚል ጥቅስ አንብበናል። ጸሎት እናደርግና ወደ ጥናታችን እናልፋለን። የዘላለም አባት እግዚአብሔር ሆይ ስምህ የተባረከ ይሁን። ይህንን ጥናት እንድናደርግ እግዚአብሔር አምላክ ሆይ ስለ አንተ ቃል እንድንማማር ፍቃድህ ስለሆነ እናመሰግናለን። እግዚአብሔር አምላክ ሆይ ለዘመናት ያልተሻረውን ቃል ከፍታለሁ። በእኔ በኃጢአተኛው አንደበቶቼ እግዚአብሔር አምላክ ሆይ በመንፈስ ቅዱስ ተጠቅመ እግዚአብሔር አባት ሆይ ለሕዝብ የሚያስፈልገውን ቃል እንድናገር እንድትረዳኝ ዘንድ ጸልያለሁ። የሚሰሙትን ጆሮች እግዚአብሔር አምላክ ሆይ አእምሯቸው እንድትከፍትላቸው ቃልን እንዲያዳምጡ ቃልን እንዲያስተውሉ እንድትረዳቸው ዘንድ ጸልያለሁ። መንፈስ ቅዱስ ከመካከላችን ይገኝ፣ እርዳን። በኢየሱስ ክርስቶስ ስም አሜን። የሕማም ሰው በሚል ርዕስ ነው ዋና ርዕሳችን። በኢሳይያስ ምዕራፍ 53 ላይ ያለ ሀሳብን ነው። በዛሬው ክፍል ላይ ደግሞ በክፍል አንድ ሆሳዕና የእንባ ጉዞ በሚል ነው። ክርስቶስ ወደ ኢየሩሳሌም ያደረገውን ጉዞ ላይ ያደረገው ጥናት ነው ዛሬ የምናየው። ቅድም እንዳነበብኩት በዘካርያስ ምዕራፍ 9 ቁጥር 9 ላይ አንቺ የጽዮን ልጅ ሆይ ደስ ይበልሽ፣ ንጉሥሽ ኢየሱስ ክርስቶስ በአህያ ውርንጭላ በግልገሏ በታላቅ ክብር በታላቅ ሞገስ ወደ ኢየሩሳሌም እንደሚመጣ የተነገረበት ትንቢት ነው። ይህ ትንቢት ከክርስቶስ ልደት በፊት 600 ዓመት በፊት ማለት ነው። ክርስቶስ ከመወለዱ ከ600 ዓመት በፊት ነቢዩ ዘካርያስ ስለ ክርስቶስ አመጣጥ የተናገረበትና የተነበየበት ቦታ ነበር። አሁን ትንቢቱ የሚፈጸምበት ጊዜ ደርሷል። ከ600 ዓመታት በኋላ ኢየሱስ ክርስቶስ በምድር ላይ ተወልዶ፣ እሱ ብቻ አይደለም፣ ከ30 ዓመቱ አገልግሎት ጅማሬ በኋላ 3 ዓመት ተኩል ካገለገለ በኋላ ወደ መጨረሻው ወደ ሞቱ በሚያደርግበት ጉዞ ላይ ያለ ታሪክ ነው። ስለዚህ ታሪክ ስናይ ክርስቶስ ወደዚህ ቦታ የመጣበት ሁኔታ በድል አድራጊነትና ደስ በሚያሰኝ ሁኔታ እንደሆነ አስቀድሞ ዘካርያስ ተናግሮ ነበር። ክርስቶስ ወደ ኢየሩሳሌም የገባበት ጊዜ በሳምንቱ በመጀመሪያው በዕለተ እሑድ ቀን ነበር። በዚህ ቀን ላይ ነበር ኢየሱስ ለአንዴና ለመጨረሻ ጊዜ ወደ ኢየሩሳሌም የሚያደርገው ጉዞ ነው። ወደዚህ ጉዞ ሲሄድ ክርስቶስ ከዚህ በኋላ የሚያደርገው ነገር ወደ መስቀሉ ሞት ጉዞ ነው የሚሄደው። የመጨረሻው ሞት ከፊት ለፊቱ አለ። ትልቅ ስቃይ ይጠብቋል። ትልቅ መከራ ይጠብቋል። ትልቅ ፈተና ይጠብቋል። ወደዚህ ቦታ የሚሄድበትን ጊዜ ነበር እና ክርስቶስ ወደዚህ ቦታ በሚሄድበት ጊዜ ላይ ነቢዩ ዘካርያስ የሚኖረውን ሁኔታ ሲናገር እናያለን። እጅግ ደስ የሚያሰኝ ንጉሥ ብሎ ገልጾታል። ጻድቅ ብሎ ገልጾታል። እንዲሁም ትሑት ብሎ ገልጾታል። በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም እንደሚመጣ፣ ወደዚች ከተማ ሲመጣ ኢየሩሳሌምም ደስ እንዲላት እንዲሁም ንጉሷ እንደመጣ እልል ብላ እንድትቀበል ያደረገ መልእክት ነበር። በክርስቶስ ሕይወት ውስጥ በምናጠናበት ሰዓት ላይ ኢየሱስ ክርስቶስ በምድር ላይ በሚኖርበት ሰዓት ላይ አብዛኛው ነገሮቹ የራሱ አልነበረም። ለምሳሌ ክርስቶስ በሚወለድበት ቦታ በዛ በከብቱ በረት የራሱ አልነበረም። ይብን የተወለደበት በረቱ እንኳን የሰው እንደነበረ ልናይ በውሰት የተገኘች ነበር። አሁንም ወደዚች ቦታ ሲሄድ ክርስቶስ የመረጠው አንዲት የአህያ ግልገል ወይም ውርንጭት ነበረች። እቺ አህያ የተናቀች ብትሆንም ግን ክርስቶስ ግን በደንብ አድርጎ እንደፈለጋትና በክብር ወደ ኢየሩሳሌም የሚገባበት እንስሳን ሲፈልግ እቺን እንደመረጠ ነው። እቺም አህያ የሚገርመው ልክ እንደ ውልደቱ ሁሉ በውሰት የሰው እንደነበረች ይናገራል። መዝሙር 50 ቁጥር 10 ላይ መዝሙረኛ ዳዊት እንደዚህ ይላል፣ የምድረ በዳ አራዊቶች በሙሉ በሺህ ተራሮች ያሉ እንስሳቶች ሁሉ የኔ ናቸው ብሎ መዝሙረኛው የክርስቶስን ሁኔታ ገልጾት ነበር። ሁሉም ፍጥረት፣ ሁሉም ነገሮች የክርስቶስ ናቸው። ነገር ግን በዚህ ቦታ ላይ ግን እንደ ሰው እንደመምጣቱ መጠን፣ የሰው ስጋ እንደመልበሱ መጠን ያቺን ያገኘበት በውሰት እንደሆነ ልንመለከት ያስፈልጋል። ታዲያ ክርስቶስ ወደዚች ከተማ ሲገባ ትልቅ ድል አድራጊነት ነበር። ትልቅ ደስታ ነበር። ትልቅ የደስታ ዜማ ይሰማ ነበር። ትልቅ ነገር ይታይ ነበር ይላል። ክርስቶስ ወደ ኢየሩሳሌም ሲገባ የገባበት ስርዓት በደንብ አድርገን ልናይ ያስፈልጋል። ይህ ስርዓት የአይሁዶችን ባህል የተከተለ ነበር። አንድ አይሁዳዊ የተከበረ ንጉስም ልንለው እንችላለን፣ ወይም መምህር ልንለው እንችላለን። ወደ አንዲት ከተማ በድል አድራጊነት ሲገባ የሚጠቀምበትን የአይሁድን ስርዓት ተከትሎ ነበር ኢየሱስ ክርስቶስ ወደ ኢየሩሳሌም የመጣው። ስለዚህ ክርስቶስ የሕዝቡን ባህል የተረዳ መሆኑን ከዚህ መረዳት እንችላለን። የአይሁዶችን ባህል ተረድቶ በንጉሳዊ መንገድ ኢየሱስ ክርስቶስ ወደዚች ከተማ እንደመጣ ልናይና ልንረዳ ያስፈልጋል። ታዲያ ወደዚች ከተማ ኢየሱስ ክርስቶስ በሚያደርገው ጉዞ ላይ የደስታ ዜማ አየሩን ሁሉ እንዳጥለቀለቀው እናያለን። እሱ ብቻ አይደለም፣ ህዝቡ ሁሉ ከክርስቶስ ጋር የተከተሉት ህዝቦች በሙሉ መሲያችን ንጉሳችን ነው እያሉ ተቀበሉት ይላል። በወቅቱ የፋሲካ በዓል ይከበር ስለነበረ ከአራቱም አቅጣጫ ወደ ኢየሩሳሌም ይጎርፉ ነበር። ይህንን በዓል ለማክበርም የሚመጡ ህዝቦችም ከነዚህ ጉዞ ጋር በመሆን ክርስቶስ ከሄደበት ከደቀ መዛሙርቱ ጋር ጉዞ ሲጀምር አብረው የተከተሉ መሲሁ ንጉሱ እያሉ ያዜሙለት እንደነበረ ይናገራል። እሱ ብቻ አይደለም፣ ከዘንባባ የተቀጠፉ ዝንጣፊዎችን በማቅረብም ከፍ እያደረጉ እያውለበለቡ ሆሳና ሆሳና ለአርያም እያሉ እየጮሁ ኢየሱስን በድል አድራጊነት ወደ ኢየሩሳሌም የሚያደርገውን ጉዞ እያጀቡ ነበር ይላል። ታዲያ ክርስቶስ እንዲህ አይነት ንጉሳዊ መንገድን ለምን ተከተለ? በባለፈው ታሪኮቹ ብትመለከቱ ኢየሱስ መንግስቴ ከዚች አይደለም ብሎ ተናግሯል። ይህንን ለደቀ መዛሙርቱም ሆነ ለህዝቡ ሁሉ ሲናገር ነበር። ህዝቡ አንድ ነገር ይጠብቅ ነበር። ከሮማውያን ስርዓት ነፃ መውጣትን ይመኙ ስለነበረ የሚመጣው መሲህ ወይም የሚመጣው ንጉስ ከዚህ ስርዓት እንደሚያላቅላቸው ተስፋ አድርገው ነበር ይላል። ነገር ግን ክርስቶስ ከዛ የበዘለለ ሀሳብ ነበረው። እኔ ምድሬ ወይም መንግስቴ በዚች ምድር አይደለም በሰማይ ነው ብሎ እየተናገረ ነበር። ያውም ለደቀ መዛሙርቱም ልባችሁ አይታወክ ብሎ ከተናገረ በኋላ ወደ ሰማይ ሄዶ በዛም ስፍራ እንደሚያዘጋጅላቸው ተመልሶ መጥቶ እንደሚወስዳቸው ተስፋን የተናገረበት ጊዜ ላይም ነበር። ታዲያ ይህን ሁሉ የተናገረው ኢየሱስ ክርስቶስ እንደ አይነት ንጉሳዊ ስርዓትን ወይም ንጉሳዊ አገባብን ለምን ፈቀደ የሚል ጥያቄ ልናነሳ ያስፈልጋል። ምክንያቱም መንግስቱ በዚች ካልሆነ በሰማይ እስከሆነ ድረስ ኢየሱስ ክርስቶስ ለምንድን ነው እንደ አይነት ንጉሳዊ ትዕይንቶችን ወይም የንጉሳዊ መንገዶችን ሊከተል የፈለገው? እንዲደረግስ ለምን ፈቀደ የሚል ልንጠይቅ የሚያስፈልገው ነው። እዚህ ጋር ለዚህ ጥሩ መልስ ልናስቀምጥ ፈልጋለሁ። እውነት ነው፣ ኢየሱስ መንግስቱ ከዚች አይደለም፣ መንግስቴ ከላይ እንደሆነ ተናግሯል። ይህንን መንግስት ደግሞ አምጥቶ ሰዎች በሙሉ በክርስቶስ የዳኑ ሁሉ ወደዚች መንግስት እንደሚጠቃለሉ ተናግሯል። ታዲያ ይህንን ነገር የተጠቀመበት ወሳኝ ነጥብ እዚህ ጋር እናያለን። ይህንን ትዕይንት ኢየሱስ ክርስቶስ ወደ መስቀል ሞት እንደሚያፋጥነው ተረድቶ ነበር። ውድ ወገኖች፣ ከዚህ ጉዞ በኋላ፣ ከዚህ የድል አድራጊነት ጉዞ በኋላ፣ ከዚህ የድል አድራጊነት መንገድ በኋላ ኢየሱስ ወደ ሞት እንደሚሄድ ተረድቷል። ስለዚህ አንድ ነገር ማስተዋል አለበት። ኢየሱስ እዚህ ጋር እየተናገረ ያለው ነገር አሁን ይጀምራል። ይህ ጉዞ ወደ መስቀሉ እንደሚያደርሰው አውቋል። አሁን ግን የዓለም መሲህ መሆኑን ወይም አዳኝ መሆኑን የሚናገርበት መንገድ እንደሆነ ግን አወቀ። ስለዚህ የመጣበት ዓላማ ሰዎች ከኃጢአት ቀንበር ነፃ የሚወጡበት፣ ወደ ድነት ወደ ጽድቁ እንደሚመለሱ፣ ያንን የሚረጋገጠው ደግሞ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ የሆነው ኢየሱስ እንደመጣና መሲያቸው እንደሆነ ንጉሳቸው እንደሆነ ለማሳወቅ ፈለገ ይላል። ስለዚህ ይህንን ነገር ለማሳወቅ ሲፈልግ ኢየሱስ የኢየሩሳሌምን ጉዞ በንጉሳዊ መንገድ መጠቀምን ምርጫው አድርጎ ነበር። ምክንያቱም ከዚህ ጉዞ በኋላ፣ በተለይ ከዚህ ጉዞ በኋላ ኢየሱስ ክርስቶስ አብዛኛው ሰዎች ያጠኑ ነበር ይላል። ጥናቱ ምንድነው? ልክ ከዚህ ጉዞ በኋላ በተለይ ከመስቀሉ ሞት በኋላ የተከሰቱ ነገሮችን ካዩ በኋላ እንዲሁም ከኢየሩሳሌም ጉዞ ጋር የመጣበትን መንገድ አንድ ላይ በማስተያየት ብዙ ሰዎች በማጥናታቸው ምክንያት ወደ እውነቱ ወደ ክርስቶስ መምጣት ችለው ነበር ይላል። ስለዚህ ኢየሱስ ይህንን መንገድ የተጠቀመበት ትልቁ መንገዱ ወይም ንጉሣዊ አገባብን የፈቀደበት ዋና ምክንያቱ መሲህ መሆኑን፣ የዓለም አዳኝ መሆኑን፣ የእግዚአብሔር በግ ወኪል መሆኑንና እሱም ኢየሱስ ክርስቶስ መሆኑን ለእነዚህ ሰዎች ለማሳወቅ እንደፈለገ ይናገራል ይላል። ኢሳይያስ 53 ቁጥር 7 ላይ እንደዚህ ብሎ ኢሳይያስ ተናግሯል። ኢሳይያስ በጣም የሚገርም የትንቢት ክፍል ነው። ይህ ክፍል ክርስቶስ ከመወለዱ በፊት የተናገረው ትንቢት ነው። ነገር ግን የገለጸበት መንገድ በጣም የሚያስገርምና የሚያስደንቅ ነገር ነው። በወቅቱ እንዳለ አድርጎ ነበር ሲጽፍ የነበረው እና እንዲህም ይላል ኢሳይያስ 53 ቁጥር 7 ላይ፣ ተጨነቀ፣ ተሰቃየም፣ አፉን አልከፈተም፣ ለመታረድ እንደሚነዳ ጠቦት ብሎ ገልጾታል። በሸላቶቹ ፊትም ዝም እንደሚል በግ እንዲሁም አፉን አልከፈተም ይላል። ለመታረድ እንደሚነዳ ጠቦት ይላል። ሊታረድ፣ ሊሰዋ፣ ለሰው ልጆች ሁሉ ኃጢአት ምክንያት ያ የእግዚአብሔር በግ ለመሆን ኢየሱስ ለመታረድ እንደሚነዳ ጠቦት ወደ ኢየሩሳሌም ተጓዘ። ያ ጠቦትን ይህንን በግ ሰዎች ማወቅ አለባቸው። ይህንን አዳኝ መረዳት አለባቸው። ይህንን መሲህ መረዳት አለባቸው። ይህንን የዓለም መድኃኒት የሆነውን ኢየሱስ ክርስቶስን ሰዎች መረዳት ስላለባቸው ኢየሱስ እንዲህ አይነት ንጉሣዊ አገባብን ለማድረግን ፈቀደ። እውነት ነው። ይህ እውነት ቤተ ክርስቲያን ለዘመናት ልትይዘው የሚገባ እውነት ነው። የክርስቶስ ቤተ ክርስቲያን በሚቀጥሉ ዘመናት እስካሁን ድረስም በቀጣይም በሚመጣው ጊዜያቶች በሙሉ ዓለም ሁሉ ስለ ክርስቶስ ሞት፣ ስለ ክርስቶስ ትንሣኤ፣ ስለ ክርስቶስ ስቃይ፣ ስለ ክርስቶስ መስቀል በጥሞና ልታጤነውና ልትመረምረው የሚገባት ርዕስ ነው። ከዚህ የበለጠ ርዕስ የለንም ውድ ወገኖች። ከዚህ የበለጠ የምናወራው ነገር የለም። ስለዚህ ነገር ማስረዳት ካልቻለን አሁንም የክርስቶስ ፍቅር እስካሁን አልገባን። ስለ መስቀሉ ሞት አንድ ክርስቲያን ሊያስረዳና ሊተነትን የሚገባው ርዕስ ይሄ ሊሆን ይገባል። ቤተ ክርስቲያን ለብዙ ዘመናት ይህንን ነገር ትናገራለች። አሁንም ለሚመጣው ትውልድም አሁንም ላለው ትውልድ የዓለም መድኃኒት የሆነውን ኢየሱስ ክርስቶስን መተረክና ስለዚህ ጉዳይ ልታወራ ርዕስ አድርጋ ልታስቀምጥ ያስፈልጋል። ከዚህ ውጪ ስለ ክርስቶስ ሞት፣ ስለ ትንሣኤው ካላወራን ስለምን እናወራለን? ውድ ወገኖች፣ ከዚህ በለጠስ ስለምን ልንዳስስ እንችላለን? ስለምንስ ልናጠናው እንችላለን? ጥናታችን መሰረታችን የሚሆነው በክርስቶስ መስቀል ላይ ሊሆን ያስፈልጋል። ለዛም ነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 እና 23 ላይ ጳውሎስ እንደዚህ አለ። መቼም አለ አይሁዶች ምልክትን ይፈልጋሉ፣ ግሪኮች ደግሞ ጥበብን ወይም ፍልስፍናን ይሻሉ አለ። እኛ ግን አለ የተሰቀለውን ኢየሱስ ክርስቶስን እንሰብካለን አለ። እሱ ብቻ አይደለም ያለው። ይህ ለአይሁዶች መሰናከያ ነው። ለአሕዛብ ወይም ጠቢብን ወይም ፍልስፍናን ለሚፈልጉ ግን እንደ ሞኝነት ይቆጠራል ብሎ ተናገረ። ጳውሎስ ትልቅ point ያሰመረው እዚህ ጋር ነው። አይሁዶች ምልክትን ይፈልጋሉ ለመዳን አለ። ግሪኮች ጥበብን ወይም ፍልስፍናን ይፈልጋሉ አለ። እኛ ግን አለ በቂያችን አንድ ነው፣ እሱም ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ እንሰብካለን። ስለኛ የታረደው እንደሚታረድ ጠቦት የተጓዘው ያንን የዓለም መድኃኒትን እንሰብካለን ብሎ ተናገረ አለ። እሱ አይደለም ይሄ እውነት ለብዙ አሕዛብ ሞኝነት ነው አለ፣ ለእኛ ግን ቃሉ ወሳኝ ነው አለ። ውድ ወገኖች፣ የተሰቀለውን ክርስቶስን እንድንሰብክ ጥሪ ያቀርብልናል እግዚአብሔር። ከዚህ የበለጠ ርዕስ የለም። ከዚህ የበለጠ ዋጋ የለውም። ከዚህ የበለጠ ምን ልናወራ እንችላለን? ውድ ወገኖች፣ የክርስቶስ ሞት፣ የክርስቶስ ስቃይ፣ እንደሚታረድ ጠቦት የተጓዘው ያ የእግዚአብሔር በግ የጥናታችን ቁልፍ ርዕስ ሊሆን ያስፈልጋል። የህይወታችን መሰረት ሊሆን ያስፈልጋል። የዋስትናችን የመኖራችን ዋስትናችን መሰረት ሊሆን ያስፈልጋል። የቤተ ክርስቲያን መመላለሳችን ዋስትና ሊሆን ያስፈልጋል። ከዚህ የበለጠ ርዕስ የለም አለ። ይህንን ክርስቶስን አሁንም ይሰበካል፣ ወደፊትም ይሰበካል። ክርስቶስ ከዚህ ድል አድራጊነት ጉዞ በኋላ የተፈጸሙ ድርጊቶችን የመወያያ ርዕስ ስለነበሩ ሰዎች ኢየሱስ ክርስቶስን ላይ ጥናት በማድረጋቸው ምክንያት ብዙ ሰዎች ቅድም እንዳልኳችሁ ወደ መሲሁ አምኖ በመቀበል ወደ ቤተ ክርስቲያን እውነት ተቀላቅሏል። ያቺ ጉዞ አሁን የማወራት የኢየሩሳሌም ጉዞ የሆሳዕናው ጉዞዋ ለብዙ ሰዎች የድነት መንገድ ሆናለች።
ለብዙ ሰዎች ከጨለማ ወደሚደንቅ ብርሃን አሻግሯል። ለብዙ ሰዎች ከባርነት ወደ ነፃነት ተሻግሯል። ለብዙ ሰዎች ከዛ ከሐሰት መንገድ ወደ እውነት መንገድ እንዲመጡ አድርጓል። ለብዙ ሰዎች መሲሁ ኢየሱስ ክርስቶስ መሆኑን፣ የእግዚአብሔር በግ መሆኑን አምነው ተቀብለው በእግዚአብሔር ቤት ውስጥ እንዲሰፍሩ መሆኗል። እቺ ጉዞ በጣም ወሳኝ ጉዞ ነበረች ለብዙ ሰው። ታዲያ ያ የሚሰማው ጩኸት ቀጠለ። ማቴዎስ ምዕራፍ 21 ቁጥር 9 ላይ ሆሳና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳና በአርያም እያሉ ይጮሁ ነበር ይላል። ዓለም እንደ አይነት ሰልፍ አይታ አታውቅም። እውነት ነው። የሚሰማው ጩኸት ይቀጥል ነበር። ሆሳና ለአርያም እያለ ይጮህ ነበር። የዳዊት ልጅ በጌታ ስም የሚመጣ የተባረከ ነው እየተባለ ህዝቡ ሁሉ እየጮኸ ያሰማ ነበር። ታላቁ አዳኝ ኢየሱስ ክርስቶስ ወደሚሰዋበት ቦታ ጉዞ እያደረገ ነው ያለው። በዚህ ጉዞ ላይ ህዝቡ ሁሉ እያጀበ ነው። ሆሳና ሆሳና ለአርያም እያሉ ይጮሁ ነበር። በጌታ ስም የሚመጣ የተባረከ ነው የዳዊት ልጅ እያሉ ስሙን እያወደሱ፣ መሲህ መሆኑን እያወደሱ፣ ንጉሥ መሆኑን እያወጁ ይጮሁ ነበር ይላል። ምንኛ መታደል ነው! ስለ ክርስቶስ ንጉስነት፣ ስለ ክርስቶስ መሲህነት መመስከር ምንኛ መታደል ነው። በዚህ ጉዞ ላይ የተሳተፉ ህዝቦች በሙሉ በጣም እድለኞች ናቸው። ስለ ክርስቶስ ትንሣኤ፣ ስለ ክርስቶስ መሲህነት፣ ስለ ክርስቶስ ንጉስነት እያወጁ እየጮሁ ነበር። እሱ ብቻ አይደለም ውድ ወገኖች፣ የዓይናቸውን ብርሃን የመለሰላቸው በዛ በምድር ቆይታው በ3 ዓመት ተኩል የአገልግሎት ጊዜው ላይ የዓይናቸውን ብርሃን የመለሰላቸው ብዙ አይነ ስውራን ነበሩ። እነዛን ሰዎች ግን ከዚህ ነገር በቃ ብሎ ብርሃናቸውን እንዲያዩ እንደገና ማየት እንዲችሉ ያደረጋቸው ሰዎች በሙሉ ሰልፉን ከፊት ለፊት ይመሩት ነበር። እሱ ብቻ አይደለም። በፊት ዲዳ የነበሩ መናገር የተሳናቸው ሰዎች ዛሬ ግን ጌታ አንደበተላቸውንና የፈታላቸው ሰዎች በሙሉ በታላቅ ጩኸት እያሉ ሆሳና እያሉ ይጮሁ ነበር ይላል። እሱ ብቻ አይደለም። አካለ ስንኩል የነበሩ መራመድ ያቃታቸው ሰዎች ክርስቶስ ከፈወሳቸው በኋላ ግን በደስታ እየዘለሉ እያመሰገኑ ሆሳና እያሉ ከፊት ለፊቱ እየቀደሙ የዘንባባ ዝንጣፍ እያደረጉ እያውለበለቡ ኢየሱስን ይመሩት ነበር ይላል። ከሁሉም የሚበልጠው በዋነኝነት ሰልፉን ይመራው የነበረው ደግሞ ከ4 ቀን ሬሳ ሽታ በኋላ ያስነሳው አልዓዛርም ነበር ይላል። ይህ ጉዞ ምን አይነት ጉዞ እንደነበር አስቡ። የምስጋናም ጉዞ ነበር። እግዚአብሔር ስላደረገላቸው ነገር እነዛ ማየት የተሳናቸው ሰዎች አመሰገኑ። ብርሃናቸውን ስላበራላቸው ከፊት ለፊት እየጮሁ ያ መሲህን አመሰገኑት ይላል። ዲዳ የነበሩ መናገር የተሳናቸው ሰዎች እየጮሁ ሆሳዕና ለአርያም እያሉ ስለ ክርስቶስ መሲህነት፣ ስለ ክርስቶስ ንጉስነት አወጁ። ይህ ጉዞ ከዚህ የበለጠውም ደስ የሚያሰኘው አካለ ስንኩል የነበሩ መሄድ የማይችሉ ሰዎችም ከፊት ለፊት እየዘለሉ የዘንባባ ንጣፍ እያደረጉ መሲሁን ይቀበሉት ነበር ይላል። ንጉሳችን እያሉ እየሰገዱለት ያሳልፉት ነበር። ከፊት ለፊት ይመራው የነበረው አልዓዛርም ከሞት የተነሳው የትንሣኤውን ተስፋ ምሳሌ የሆነው በፊት ለፊት ጉዞውን ይመራው ነበር ይላል። ይህ ጉዞ እጅግ ደስ ይል ነበር። ነገር ግን ይህንን ጉዞ ግን የማይወድ የማይፈልግ ግን ሰይጣን ሁሌም ከዙሪያቸው ነበርና በፈሪሳውያን አማካኝነት ተጠቅሞ ጉዞን ለማስተጓጎል ግን ፈለገ ይላል። በቅናትና በተንኮል ስሜት የበገኑት ፈሪሳውያን ይህንን ነገር እንዲቆም ስለፈለጉ እንደምንም ብሎ ወደ ክርስቶስ ፊት ቀረቡ ይላል። ምክንያቱም በሕዝብ ተከቦ ስለነበረ በቀላሉ ክርስቶስን ማግኘት አይቻልም ነበር። ታዲያ ወደ ክርስቶስ ቀረቡና በተግሣጽና በቅናት መንፈስ በዛቻ መንፈስ እንደዚህ ያሉት ሉቃስ ምዕራፍ 19 ቁጥር 39 ላይ እንደዚህ ይላል። መምህሮ ያሉት በንቀትና እንዲሁም በተግሣጽ መንፈስ ሆነው መምህር ሆይ ደቀ መዛሙርትን ገስጻቸው የሚል መልእክት ላከላቸው ይላል። ኢየሱስ ግን እንደዚህ አለ፣ እውነት እላችኋለሁ እነሱ እንኳን ዝም ቢሉ እነዚህ ድንጋዮች ይጮሁ ነበር ይላል። እውነት ነው። ይህንን ጉዞ ያቀደው እግዚአብሔር ነው። እግዚአብሔር ያቀደው ነገር ሁሉ ሰው የመለወጥ እድል የለው። ሰው እግዚአብሔር ያቀደውን እግዚአብሔር ሊሰራ የሚፈልገውን ማንኛውንም ነገር ሰዎች የመለወጥ አቅምም ኃይልም የለን። ይህ ጉዞ አስቀድሞ በዘካርያስም ተነግሯል። ከ600 ዓመት በፊትም እንዲህ አይነት ጉዞ እንደሚከሰት እግዚአብሔር መጀመሪያ አቅዶ አስቀምጧል። አሁንም ያ እቅድም በሚፈጸምበት ሰዓት ላይ ሁሉን ነገር የወረሰው፣ ሁሉን ነገር ይህንን እቅድ መሪው የነበረው እግዚአብሔር ነበር። ሰዎች ይህንን ነገር ለማስተጓጎል ሞከሩ፣ ግን አልተሳካም። እነዛ ሰዎች እንኳን በዙሪያ የነበሩ ህዝቦች ሁሉ ሆሳዕና ለአርያም ብሎ የሚጮሁ ሰዎች እንኳን ዝም እንኳን ቢሉ ድንጋዮች እውነትም ይጮሁ ነበር። ካስታወሳችሁ በለዓም ከዛ ሞት ከዛ አጥፊ መልአክ የተረፈው በአንዲት አህያ ነበረች። አህያ መናገር አይችልም። ነገር ግን ያቺ አህያ ግን ለምንስ ትመታኛለህ ብላ ፊት ለፊቱ ያለውን መንገድ እንዲያስተውል አድርገዋለች። ታዲያ እግዚአብሔር ምንም የሚሳነው ነገር ስለሌለ በእርግጥም ዝም እንኳን ቢሉ እነዚህ ሰዎች ድንጋዮችን በእርግጥ ይጮሁ ነበር። ምክንያቱም የእግዚአብሔር እቅድ ተግባራዊ መሆን አለበት። እግዚአብሔር እቅዱን ለመፈጸም ደግሞ መናገር በማይችሉ ሰዎች ሁሉ ማድረግን ይችላል ኢየሱስ። ውድ ወገኖች፣ የእግዚአብሔር እቅድ በእኔና በእናንተ ላይ ይፈጸማል። ያ ሲፈጸም ግን እግዚአብሔር ባለውና ጊዜ ግን እቅዱን ሲፈጽም ማንም ኃይል ግን የሚያቆመው ግን የለም። ይህንን እንመን። እግዚአብሔር በእኛ ውስጥ ያስቀመጠው ዓላማ አለ። በእኛ ውስጥ የሚያስበው እቅድ አለ። ያ እቅድ እግዚአብሔር ይፈጽመዋል። ይህንን ነገር ሰይጣንም ሆነ ሰው ልጆች ሊያስቆሙት ያንን ለማድረግ ኃይል የላቸውም። ይህ የሚያስተምረን እዚህ ጋር ነው። ሊያቆሙ ፈለጉ፣ ዝም እንዲሉ ፈለጉ። ነገር ግን አይሆንም አለ እግዚአብሔር። እነሱ እንኳን ዝም ቢሉ አለ ድንጋዮች ይጮሃሉ አለ። የእግዚአብሔር እቅድ በምንም ታምር ሰዎች መለወጥ አይችሉም። የእግዚአብሔርን ሀሳብ፣ የእግዚአብሔርን ሁሉ ነገሩን በሙሉ ሰው ላይ ሊፈጽሙ ያሰበውን ነገር ሁሉ ሰውም ሆነ ሰይጣን ይህንን የማድረግ አቅም የላቸው። በመቀጠል ወደ ከተማው ሲቃረብ ኢየሱስ አለቀሰ ይላል። ሉቃስ 19 ቁጥር 41 ላይ ሲቀርብም ከተማይቱን አይቶ አይቶ አለቀሰላት ይላል። ያ የደስታ ዜማ ይሰማኝ ነበረው። ያ ደስ የሚለው ሆሳዕና ለአርያም የተባለው ጩኸት አሁን ዝምታ ሰፈነበት። ከተማይቱ በቀረቡ ሰዓት ላይ አጠገቡ የነበሩ ብዙ ሕዝቦች ስለ ኢየሩሳሌም ከተማ እያወሩ ይደነቁ ነበር ይላል። በተለይ ቤተ መቅደሱን እያነሱ ስለ ቤተ መቅደሱ ውበት፣ ቤተ መቅደሱ እንዴት እንደተሰራ፣ ከምን angle እንደተሰራ፣ ይህ ቤተ መቅደስ ለእስራኤላውያን እንደ ብሔራዊ አንድነታቸው እንደ ብሔራዊ ምልክታቸው ነበር የሚያዩት። ስለ እሱ እያወሩ እያወጉ እስራኤላውያን በመሆናቸው እየኮሩ ያወሩ ነበርና ይላል። ሁሉም ሰው የአድናቆት ስሜት ነበር ይሰማው የነበረው። ነገር ግን ዞር ብሎ ግን ወደ ኢየሱስ ክርስቶስ ግን ሲያዩ ግን በክርስቶስ ላይ ይታይ የነበረው ግን የአድናቆት ስሜት አልነበረም ይላል። ይሰማው የነበረው የሐዘን እንባ ነበር። ከተማይቱን አየና አለቀሰላት ይላል። ሌሎቹ ተደስተው ነበር። ሌሎቹ ኢየሩሳሌም ደረስን እያሉ ስለ ኢየሩሳሌም በኩራት ያወሩ ነበር። ኢየሱስ ላይ ግን ይታይ የነበረው ነገር ግን ይህ አልነበረም። የዓለም አዳኝ የነበረው ኢየሱስ ክርስቶስ ዓይኖቹ በእንባ ተሞሉ ይላል። አሁን የጉዞ መንፈስ ተቀየረ። ደስታ የነበረውን ወደ ሐዘን ተቀይሯል። አሁን እንባ በክርስቶስ ላይ ፈሰሰ ይላል። ኢየሱስ ይህ ለቅሶ ከደስታ ስሜት ገንፍሎ የወጣ ስሜት አልነበረም። ውድ ወገኖች፣ ይህ ለማመን ከሚቀር ስቃዩን ለመቋቋም ከሚያዳግት ስቃይ የመነጨ ከሚያቃስት ስሜት ጋር የተያዘ እንባ ነበር ይላል። የደስታ እንባ ቢሆን ደስ ይል ነበር ውድ ወገኖች፣ ግን አልነበረም። ኢየሱስ ያለቅስ የነበረው እፎይ ኢየሩሳሌም ደርሻለሁ ብሎ የተደሰተበት ወይም የደስታ እንባ አልነበረም። ስቃዩ ከማሳመሙ የበለጠ ከዛ ለመቋቋም ከሚያዳግጥ ስቃይ የመነጨ ያ ከሚያቃስት ስሜት የወጣ እንባ ነበር። ውስጡ ስለ ኢየሩሳሌም ቆስሎ ነበር። ውስጡ ስለ ኢየሩሳሌም ተሰቃይቶ ነበር። ስለ ኢየሩሳሌም አንብቶ ነበር። ኢየሱስ ሕመሙ ውስጡ ነበር ይላል። ለዚህ ነው ኢሳይያስ የሕማም ሰው ብሎ ገልጾታል ኢየሱስን። ስለ ኢየሩሳሌም ታመመ ኢየሱስ። ስለ ኢየሩሳሌም ሕዝቦች ኢየሱስ ታመመላቸው። የሕማም ሰው ብሎ የገለጸውም ከዚያ አንጻር ነበር። መቋቋም ያቅት ነበር ይላል። የሚሰማውን ስሜት ለአንድ ጊዜ እስቲ አስተውሉት። እስቲ ክርስቶስ የተሰማው የነበረውን እንባ እስቲ ለአንድ ጊዜ እናሰላስለው። ውድ ወገኖች፣ ይህንን ፕሮግራም የምትከታተሉ ሁሉ ኢየሱስ ያለቅስበት የነበረው መንገዱ ወይም ያለቅስበት የነበረው ምንጩ የሚያቃስት ስሜት ነበር ይላል። ስቃዩ በጣም ከብዶት ነበር። ስለሚጠፉ ነፍሳት አሳስቦት አነባ ይላል። አንድም ቦታ ላይ ኢየሱስ ስለሚደርስበት ስቃይ ግን አላለቀሰም። ከፊት ለፊቱ የመስቀል ሞት እንደሚያጋጥመው አውቋል። ከፊት ለፊቱ ትልቅ ስቃይ እንዳለ አውቋል። ግርፋት እንደሚያጋጥመው አውቋል። በእጆቹ ላይ ሚስማር እንደሚቸነከር አውቋል። በጭንቅላቶቹ ላይ የእሾህ አክሊል እንደሚደፋበት አውቋል። በሕዝቡ እንደሚጠላ እንደሚተፋበት አውቋል። ስለ እሱ ግን አላለቀሰም ይላል። እሱን አስበው አይደለም ኢየሱስ ክርስቶስ ያለቅስ የነበረው ልቡን በጦር የወጋው የእግዚአብሔር ልጅ የናቀችውን ሕይወቱን ለማጥፋት ስለተዘጋጀችው ስለ ኢየሩሳሌም በማየቱ ነበር ይላል። ኢየሱስ ምን ያክል ሰዎችን የሚወድበት መንገድ ጥልቅ ነው የሚባለው እዚህ ጋር ስለ ራሱ ስቃይ ወይም ስለ እሱ ስለሚደርስበት መከራ አንድም አላስተዋለም። ሲሰማው የነበረው ግን ውድ ወገኖች የእግዚአብሔር ልጅ ስለናቀችው ሕይወቱን ለማጥፋት ሴራ ስላዘጋጀችው፣ ድግስ ስላዘጋጀችው፣ ስለተዘጋጀችው ስለዛች ከተማ ኢየሩሳሌም አየና አለቀሰላት ይላል። አንዴ በሱ ቦታ ሆነን እኔ እስቲ በክርስቶስ ቦታ ሆነን እንመልከተው ይህን ጉዳይ። ከፊት ለፊታችን መከራ እንደሚያጋጥመን ብናውቅ እንበል፣ ከፊት ለፊታችን ስቃይ እንዳለ ብናውቅ፣ ከፊት ለፊታችን ፈተና እንዳለ ብናውቅ፣ ከፊት ለፊታችን ግርፋትና እንዲሁም ደግሞ ሞት የሚጠብቀን ቢሆን ስለ ሰዎች ስቃይ ስንቶቻችን እናስብ ይሆንን? ኢየሱስ ስለሚደርስበት መከራ አንድም ጊዜ ወደኋላም አላለም። ይሰማው የነበረው ስሜት ግን ሌላ ነበር። በዛች ከተማ ውስጥ ይንቀሳቀሱ ስለነበሩ እናቶች አሳሰበው። በዛ ከተማ ውስጥ ይንቀሳቀሱ ስለነበሩ ሕፃናቶች አሳሰበው። በዛ ከተማ ውስጥ ስለሚንቀሳቀሱ ወንዶችና ሴቶች ግን አሳሰበው። ስለ አዛውንቶች አሳሰበው። በቤተ ክርስቲያን ውስጥ ስለሚያገለግሉ ሌዋውያን እንዲሁም ካህናትና ጸሐፊዎችን አሳሰበው። ያቺ ከተማ የሞት ድግሷ በቅርብ ቀን እንደሆነ ኢየሱስ ስላወቀ እቺ ከተማ በፍቅር ብትቀበለው ምኞቱ ነበር። ነገር ግን እንደዛ አልነበረም። ይህንን የተናቀውን መሲህን እንድትቀበለው ፈልጎ ነበር፣ ግን ያ ግን አልሆነም። መሲሁን ግን ንቀውት ነበር። ነቢይ ወደ ገዛ ሀገሩ መጣ፣ ግን አልተቀበሉትም ብሎ ተናግሯል ኢየሱስ። ሕይወቱን ለማጥፋት ግን ሸረ ጉድ ላይ ነበረች፣ እየተዘጋጀች ነበር። አባት ለልጁ እንደሚጠነቀቅ ሁሉ ኢየሱስ ለ1000 ዓመታት በላይ ለሚበልጥ ዘመን ኢየሩሳሌምን ተንከባከባት። ርኅራኄ በተሞላበት ፍቅር ስታጠፋ በይቅርታ እያለፈ፣ ሲቸገሩ አብሯቸው ከነሱ ጋር እየሆነ፣ አይዟችሁ በርቱ እያለ ጉዟቸውን እያበረታ እየተንከባከበ ነበር። በነገራችን ላይ ስለዚህ ጉዳይ የሚያወራ በኢየሩሳሌም ከተማ ውስጥ መዛግብት ላይ ሄዳችሁ ብታነቡ ታገኙት ነበር። ልክ በከተማ ውስጥ ነቢያቶች በዚች ከተማ ውስጥ ነቢያቶች ከባባድ ማስጠንቀቂያ ሰጥተው ነበር። ንስሐ ግቡ፣ ከኃጢአታችሁ ተመለሱ፣ እግዚአብሔርን ፈልጉ ብለው ነቢያቶች ለብዙ ዘመናት ያክል ለብዙ ዓመታት ያክል በዚች ከተማ ውስጥ ተናግሯል። ስለዛ ነገር ተጽፎ ነበር በመዛግብት ላይ። ስለዚህ አንድ እስራኤላዊ ወደ ኢየሩሳሌም ሲሄድ እግዚአብሔር ስላደረገለት ማስጠንቀቂያ በነቢያቶች እንደተናገረ ያይ ነበር እና ይረዳ ነበር ማለት ነው። እሱ ብቻ አይደለም ውድ ወገኖች፣ የዕጣኑ ጭስ ከቤተ መቅደሱ የሚወጣበት ስፍራ ነበር። ይህንን ዕለት ዕለት ያዩ ነበር። እሱ ብቻ አይደለም፣ የክርስቶስ ደም ምሳሌ የሆነው የክርስቶስ በግ ምሳሌ የሆነው ያ የበግ መስዋዕት በኢየሩሳሌም ብዙ ጊዜ ሲታረድ አይተዋል። ያ በግ የሚያመለክተው መሲሁ ኢየሱስ መሆኑን ተረድቷል። በዚህ ከተማ ውስጥ ያልተፈጸመ ነገር አልነበረም። እሱ ብቻ አይደለም፣ ደስ የሚሉ የተከበሩ አገልግሎቶች፣ ስርዓቶችን በዚህ ከተማ ውስጥ ተፈጽመዋል። ሌሎች ትውልድ ባለፈ ቁጥር ላይ ይህን ነገር እንዲያስተውሉ በመዛግብት ላይ ተጽፎላቸውም ነበር። ስለዚህ አንድ ሰው በዛች ከተማ ላይ ሲመጣ ስለዚህ ጉዳይ እንዲያጠና ይደረግ ነበር። እግዚአብሔር ያሳየውን ፍቅር ገለጠላቸው። ከገለጠላቸውም በኋላ ደግሞ እንዲረዱት ደግሞ በመዛግብት ላይ ተጽፈው የኢየሩሳሌም ሰዎች፣ የእስራኤል ሰዎች ይህንን ነገር ተረዱ መሲሁን እንዲያውቁ ፈልገው ነበር። ኢሳይያስ ምዕራፍ 5 ቁጥር 1 እስከ 5 ላችሁ ስታነቡ በወይን ምሳሌ ኢሳይያስ ተናግሮ ነበር። ያ የወይኑ ቦታ ለወዳጄ ቀኝ ያለው አለ ኢሳይያስ። ያ የወይኑ ቦታ የእስራኤል ሕዝብን ወክሎ ነበር። ወይኑን ተከልኩ አለ፣ ፍሬ እንድታፈራ ያላደረግኩት ነገር የለም አለ ኢሳይያስ በትንቢቱ ላይ። ነገር ግን ምርጥ የሆነውን ነገር ሁሉ ተደረገላት ለእስራኤል። ነገር ግን ኢየሱስ አንድ ነገር ግን ተማመነ። ጥሩ ፍሬ ይፈራል ብሎ አሰበ። ነገር ግን ቆምጣጣ ፍሬ ግን አፈራ ይላል። በዚህ ትንቢታዊ ምሳሌ ውስጥ ስለ ኢየሩሳሌም ተናገረ ኢሳይያስ። እግዚአብሔር ያላደረገው ነገር አልነበረም ለእስራኤል። ከዛ ቁጥር 3 ላይ አሁን በእናንተ በኢየሩሳሌምና በይሁዳ ሰዎች የምትኖሩ ሁሉ እስቲ በእኔና በወይኔ መካከል እስኪ ፍረዱኝ ብሎ ኢየሱስ ተናገረ። በኢሳይያስ ምዕራፍ 5 ቁጥር 3 ላይ እስቲ ፍረዱኝ አለ። ምን ያላደረግኩላት ነገር አለ ለዚች ከተማ? እንድታፈራ የሚያስፈልገውን ነገር ሁሉ ኢየሱስ አደረገ። ነገር ግን በመጨረሻ ግን ቆምጣጣ ፍሬ አፈራ። ታዲያ ቆምጣጣ ፍሬ መጨረሻው ላይ ኢየሱስ ተናገረ። ቁጥር 5 ላይ አሁን አለ በወይኔ የማደርገውን ነገር ነግራችኋለሁ አለ። እስካሁን ያደረጉት ነገር መልካም ነበር፣ ነገር ግን ፍሬ አላፈራም፣ አልፈልግም አሉ። ስለዚህ አጥሩን እነቅለዋለሁ። እሱ ብቻ አይደለም፣ ለመራገጫ ከተማይቱን ባድማ አፈርሰዋለሁ አለ እግዚአብሔር። ለብዙ ሺህ ዓመታት የተደረገላትን ምሕረትና ቸርነት ኢየሩሳሌም አልተጠቀመችበትም። ትዕግስቱን ብዙ ጊዜ ቢሰጣትም ግን እያቃለለችው፣ ችላ እያለችው፣ እያጣጣለችው ጉዞዋን ግን ቀጠለች። አሁን ግን የሚያበቃበት ጊዜ ደረሰ። ጳውሎስም በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 እና 4 ላይ እንደተናገረው ሁሉም ከሙሴ እጅ ይተባበሩ ዘንድ በደመና በባህር አለፉ ካለ በኋላ ሁሉም ያንን መንፈሳዊ መብል በሉ ብሎ ጳውሎስ ተናገረ። ያ መንፈሳዊ መብል በእንግሊዘኛው ላይ spiritual meat ይለዋል። ወደ ቀጥተኛው ወደ አማርኛው ትርጉም ስናመጣው ምግብ በሚለው ተመሳሳይ ትርጉም ይሰጠናል። ይህ ምግብ በተፈጥሮ የሚገኝ ወይም ተዘርቶ ወይም አንድ ገበሬ ዘርቶ የሚያገኘው ምግብ አልነበረም ይላል። ይህ ምግብ መንፈሳዊ ምግብ የእግዚአብሔር ቃል ነበር። ዮሐንስ ምዕራፍ 6 ቁጥር 32፣ ቁጥር 33 እና ቁጥር 35 ላይ እንደዚህ ያለ ኢየሱስ፣ እኔ ቁጥር 35 አነብላችኋለሁ። የሕይወት እንጀራ እኔ ነኝ አለ። ወደ እኔ የሚመጣ ሁሉ ከቶ አይራብም አለ። ያንን መንፈሳዊ መብል እንደበሉ ጳውሎስ በአንደኛ ቆሮንቶስ ላይ ተናገረ። ያ መንፈሳዊ መብል የእግዚአብሔር ቃል ነበር። ውድ ወገኖች፣ ይህንን የእግዚአብሔርን ቃል ለብዙ ዘመናት በሉ አለ። ይህ መንፈሳዊ መብል ሌላ የሚሰጥ አካል የለም። ውድ ወገኖች፣ ይሄ ከሰማይ የሚመጣ ባዳኛችን የተመሰለው እንጀራ ከክርስቶስ ውጪ ከሌላ በማንም ልናገኝ አንችልም። በዛ በምድረ በዳ ጉዟቸው ላይ እግዚአብሔር መና በመላክ ምግብ በሚያስፈልጋቸው ላይ መናን እየላከ ያዘንብላቸው ነበር። ያ መና የሚያመለክተው የእግዚአብሔርን ቃል ነበር። ለሕይወታቸው የሚጠቅማቸውን ነገር በሙሉ የእግዚአብሔርን ቃል እግዚአብሔር ሰጣቸው። ይህ የእግዚአብሔር ቃል ደስታን፣ ሰላምን፣ ተስፋን የሚሰጥ ነበር። ከኃጢአትን ወደ ጽድቅ መንገድ የሚመራን ቃል ነበር የሰጣቸው። ነገር ግን አልተጠቀሙበትም። በመቀጠል እንደዚህ አለ፣ መንፈሳዊ መጠጥን ጠጡ አለ። ያ መጠጥ ደግሞ ምንጩ አለቱ ይከተላቸው የነበረው ያ አለት ኢየሱስ ክርስቶስ እንደነበረ ተናገረ። አለቱ ክርስቶስ ነው። ከዛ አለት በሚፈልቀው ውሃ ደግሞ ሕዝቡ ይጠጡ ነበር። ያ መንፈሳዊ መጠጥ ደግሞ በምድረ በዳ ጉዟቸው ላይ በዛ በምድረ በዳ ጉዟቸው ላይም ከ430 ዓመት በኋላ ወደ ከነዓን በሚያደርጉ ጉዞ ላይም እግዚአብሔር ከአለት ከድንጋይ እያፈረሰ ውሃን ያጠጣቸው ነበር። ያ ውሃ አለቱ የሚያመለክተው ኢየሱስ ክርስቶስን ነበር። ይህ አለት ለብዙ ኃጢአተኞች የሚያረካ የሚታደሱበት ውሃ ነው። ዮሐንስ 7:37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። የሕይወትን ውሃ የሚያረካውን፣ የብዙ ኃጢአተኞችን ተስፋ ያለመለመውን፣ የብዙ ኃጢአተኞችን እምነትን እንደገና ያሳደሰውን፣ ያነቃቃው ያ የሕይወትን ውሃ ኢየሱስ ክርስቶስ ሰጥቷቸው ነበር ለእነዚህ ሕዝቦች።
ለዚች ከተማ። ግን ይህ ሁሉ ከተማይቱን ማትረፍ አልቻለም። ከዛም ቀጠለ ኢየሱስ በሉቃስ ወንጌል ምዕራፍ 19 ቁጥር 42 ላይ ለሰላምሽ የሚሆን በዚያን ቀን አንድም እንኳን ብታውቂ፣ አሁን ግን ከዓይንሽ ተሰውሯል አለ። በመቀጠል ይሰማው የነበረውን የሐዘን ሮሮ በመቀጠል ኢየሱስ እንደዚህ አለ። ቁጥር 43 ላይ ሉቃስ 19 ወራት ይመጡብሻል፣ ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በበኩላቸውም ያስጨንቁሻል አለ። መንፈሳዊ መብል በሉ፣ መንፈሳዊ መጠጥ ጠጡ። ያ መጠጥ ምንጩ አለቱ ክርስቶስ ነበር፣ ይከተላቸው ነበር ብሎ ጳውሎስ ተናገረ። ኢሳይያስም ለወይኔ ምን ያላደረግኩት ነገር አለ? ለወይኔ መልካም ነገር አደረገ፣ ነገር ግን ቆምጣጣ ፍሬ ግን አፈራ። ስለዚህ ቅጥሩን አፈርሳለሁ አለ እግዚአብሔር። አሁን ኢየሩሳሌምን በሚሰማው ከሚያቃስት ስሜት የተነሳ እንባው እየፈሰሰ ኢየሱስ እንደዚህ አለ፣ ለሰላምሽ የሚሆነውን ጊዜ ብታውቂ ደስ ይለኝ ነበር አለ። ግን አሁን ግን ከዓይንሽ ተሰወረ አለ። ስለዚህ የሚያስጨንቁ ወራት ይመጡብሻል ወደ ኢየሩሳሌም። ጠላቶችሽ ቅጥር ይቀጥሩብሻል። ማስተማማኛ የነበረው ያ አጥሩ የክርስቶስ አጥር ነበር፣ አሁን ግን ይፈርሳል አለ። የእግዚአብሔር መንፈስ የእግዚአብሔር ምሕረት ከኢየሩሳሌም ላይ እየተነሳ ነበር። አሁን ጠላቶችሽ መጥቶ ያስጨንቁሻል። ሕዝቦችሽን ሁሉ ይጨርሳሉ። ሕፃናትና እናቶችሽን ሁሉ ይገላሉ። ከኢየሩሳሌም የሚወጣው የደም ጎርፍ ነው ብሎ ኢየሱስ ተናገረ በዛች ቦታ ላይ። ግን ያስተዋለው ግን አልነበረም። በዘመናት የእስራኤል ታሪክ ስታጠኑ ያለመታዘዝ ውጤታቸው በእስራኤል ላይ የመጨረሻውን ፍርድ እንዲመጣ ምክንያት ነበር። ይህንን የአዲስ ኪዳን ትርጉሙ የኢየሩሳሌምን መጥፋት ጳውሎስ የገለጸበት መንገድን ቀጥተኛውን የግሪኩን ቃል ሄዳችሁ በምታነቡበት ሰዓት ላይ እንዲህ ብሎ ገልጾታል። በምድረ በዳ ወድቀው ቀሩ ብሏል። ያ መውደቃቸውን ሲያብራራ በእንዲህ አይነት ቃል ነበር፣ እንደ አበባ ቅጠል ረግፈው ተበተኑ ነው የሚለው። ከአንድ ዛፍ ላይ አበባ ቅጠል ሲረግፍ መሬት ላይ ከወደቀ በኋላ አልተከማቹም ነው። ያ የወደቀው ራሱ ከወደቀ በኋላ ተስፋ የለውም። እንደገና መገጠም አይችልም። ህይወት ያጣል። እንደዛ ብቻ አልነበረም፣ ይደርቃል። ከደረቀም በኋላ ተበተኑ ነው የሚለው። የግሪኩ ቃል ይህን አይነት ፍቺ ይሰጠናል። ውድ ወገኖች፣ የእስራኤል ሕዝብ ልክ እንደዚህ አበባ ቅጠል ነው የሆኑት። ከዛ ከግንዱ ከክርስቶስ ላይ ወደቁ። ከወደቁም በኋላ ረገፉ። ከረገፉ በኋላ ተበተኑ። በጣም የሚያሳዝን የመጨረሻ ፍርድ ነበር። ለዘመናት ያለመታዘዝ ውጤት ያመጣው ፍርድ ነበር። ውድ ወገኖች፣ ለ1000 ዓመት የተሰጠውን ምሕረት፣ ቸርነት፣ ፍቅር ችላ ተብሎ የመጣ ፍርድ ነው። በዚህ ምክንያት በእግዚአብሔር ፍቅር መመሪያ ላይ እምነት በማጣታቸው ምክንያት በስጋዊ ፍላጎት ምኞታቸው ላይ ትኩረታቸውን እርካታ እናገኛለን በማለታቸው ብቻ በማሰባቸው ብቻ መሲሁን ለማየት ዓይናቸው ታወረ። ሊያድናቸው የመጣውን ክርስቶስን ለመቀበል ሸርጉድ ግን አላለችም። ውድ ወገኖች፣ ኢየሩሳሌም ውድ ወገኖች ክርስቶስን ለመቀበል ሸርጉድ አለም ያለችው እየተዘጋጀች አልነበረችም። እየተዘጋጀች የነበረው ለማጥፋት ነበር፣ ለመግደል መሲሁን። ሸር ጉድ ስትል የነበረው ውድ ወገኖች በዚህ ምክንያት። በመጨረሻም ራሱ ክርስቶስ በዘመናት በቃሉ ሲነገር የነበረው ራሱ መጣ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃልም ነበር፣ ያ ቃልም በእግዚአብሔር ዘንድ ነበር አለ። ከዛ ቁጥር 14 ላይ ያ ቃልም የሰው ስጋ ለብሶ በእኛ መካከል አደረ ተብሎ ተጻፈ። አሁን የሰው ስጋ ለብሶ ለአንዴና ለመጨረሻ ጊዜ ወደ ከተማይቱ መጣ፣ ለማዳን፣ ልጆቿን ለማትረፍ፣ ከሚመጣባት የጥፋት ማዕበል ነፃ ለማውጣት ኢየሱስ መጣ ይላል። ነገር ግን የነበረባቸው እብሪትነት፣ የነበረባቸው ግብዝነት፣ የነበረባቸው ቅናት፣ የነበረባቸው ተንኮል፣ የነበረባቸው ትዕቢት ግን መሲሁ በኢየሩሳሌም ላይ ሊያደርግ የፈለገውን እቅዱን እንዳይሰራ አገዱት። ኢየሱስ በከተማይቱ ይደርስ የነበረውን አስከፊ ቅጣት ያውቅ ስለነበረ ውድ ወገኖች ይህንን ነገር ስለተረዳ አስቀድሞ ስለዛች ከተማ አነባ ይላል። ይሄ ነገር የተከሰተው በ31 AD ነበር። ብዙም ሳይቆይ ግን ከዛ እንባ ብዙ ሳይቆይ በ70 AD ላይ ግን ኢየሩሳሌም ለመጨረሻ ጊዜ ያ የሚመኩበት ከተማ ጠፋ ይላል። ሚልማን የተሰኘ The History of Jewish Book 16 ላይ የተጻፈ አንድ ታሪክ አለ። በዚህ ዙሪያ ላይ ያጠና ሰው ነው። በከተማይቱ ውስጥ የነበረው ጥፋት በ70 ዓመተ ምህረት ላይ ሮማውያን ኢየሩሳሌምን እንዴት እንዳጠፉ እንዲህ ብሎ ገልጾልናል። በቅጥሮቿ ውስጥ የተፈጸመው ግድያ ይላል ውጪ ካለው ትዕይንት ጋር እጅግ የባሰ ነበር ይላል። በተለይ በኢየሩሳሌም ቅጥር ውስጥ ይፈጸሙ የነበሩት ግድያዎችና አሰቃቂ መጥፎ ልማዶች በጣም እጅግ ከፍቶ ነበር ይላል ይህ ጸሐፊ። ወንዶችና ሴቶችም ታላላቆችና ታናናሾችም አማጽያንም ካህናትም እንዲሁም የተወጉትም ሁሉ ምሕረት ይደረጋቸው ዘንድ የለመኑ ሁሉ በአንድ በአንድ በዚች አሰቃቂ እልቂት ተመልምለው ረገፉ ይላል። ልክ እንደዛ አበባ ከቅጠሉ ከግንዱ ወድቀው እንደረገፉ ቅጠሎች ከዛም እንደተበተኑ ህዝቡ ሁሉ አለቀ ይላል። ወንድ፣ ሴት፣ ታላላቅ፣ ታናሽ ሁሉም ነው የተገደለው። አማጽያን፣ ካህናት፣ የተወጉ ሁሉ ምሕረት ይደረግላቸው ቢለምኑም እንኳን አልተረፉም ይላል። ምክንያቱም ታይሙ አልፎ ነበር። ይህ ታሪክ ዘፍጥረት ምዕራፍ 6 ላይ ለ120 ዓመት ሙሉ ተሰበከ። ምድር በውሃ ጥፋት ትጠፋለች ተባለ። ነገር ግን አልሰሙም ነበር። ኖህና ሌሎች ቤተሰቡ ወደዚህ ቦታ ገቡ ይላል። ነገር ግን መርከቡ ከተዘጋ በኋላ ግን ያ የውሃ ጥፋት ግን ሲመጣ ብዙ ሰዎች ኖህ በሩን እንዲከፍትላቸው ቢናገርም ግን ኖህ እንደዚህ አለ፣ እግዚአብሔር ነበር የዘጋዋል። ያ የምሕረት እድል አበቃ ለነዛ። ብዙ ሰዎችም በዛ ጥፋት እንደጠፉ ዘፍጥረት ምዕራፍ 6 ይነግረናል። አሁን ለ1000 ዓመት የተነገረው ትንቢት፣ ለ1000 ዓመት የተነገረው ምሕረት፣ የተነገረው ፍቅር፣ የተደረገላቸው ቸርነት አሁን ግን አበቃ። ቢጮሁ ቢለምኑ አልሆነም። በጣም የገረመ ይህ ታሪክ ጸሐፊ እንዲህ ብሎ ገለጸ። የታረዱት ቁጥር ከአራጆቹ በለጠ ይላል። በጣም አሰቃቂ ግድያ መሆኑ የምታዩት ሊያርዷቸው የገቡት የሮማውያን ወታደሮች እንኳን እነዛን ሰዎች ሲያርዱ ቁጥራቸው ከታረዱት ቁጥር ያንስ ነበር ማለት ነው። ምን ያክል ሰቀቀን እንደነበር የእግዚአብሔር ፍቃድ እንደነበር የምታዩት ይህ ጥፋት በዚህ ምክንያት ነው። የሮማውያን ወታደሮች የዘር ማጥፋታቸውን ግድያ ይቀጥሉ ዘንድ በሬሳ ቁልቁል ላይ እየተረማመዱ ይጓዙ ነበር ይላል ይህ ታሪክ ጸሐፊ። የዚህ የኢየሩሳሌም ጥፋት፣ በኢየሩሳሌም የደረሰው ግፍ፣ በኢየሩሳሌም የደረሰው ግድያ በአእምሯቸው ላይ ብዙ ተጽዕኖ ፈጥሮባቸዋል። እሱ ብቻ አይደለም። ከዚህ በኋላ ለብዙ ዘመናት ያክል የእስራኤል ሕዝብ ተበትኖ ኖሯል። በተለያየ ሀገር ላይ ተበትኖ ኖሯል። ይህ ሁሉ የመጣው እግዚአብሔርን ባለመስማት ነው። ለዚህ ነው ሆሳዕና የእንባ ጉዞ ነው ያልኩት። የእንባ ጉዞ ሆነ። አለቀሰች ስለዚህ ከተማ። በደስታ የተጀመረው ጉዞ አሁን በእንባ ግን ተደመደመ። ያነባውም ስለ ኢየሩሳሌም ጥፋት አስቀድሞ በማወቁና በመረዳቱ ነበር። እንዲመለሱ ስለፈለገ ነበር ኢየሱስ። ግን አልተሳካም፣ ግን አልሆነም። ምሕረቱን ችላ አሉት፣ ፍቅሩን ችላ አሉት፣ ትዕግስቱን ችላ አሉት። ውድ ወገኖች ዛሬም የእንባ ጉዞ ላይ ነን። እግዚአብሔር ያነባል ስለ ሀገራችንም ስለ ዓለማችንም ከጥፋት መንገዳችን እንድንመለስ ወደ ምሕረቱና ቸርነቱን ጽድቁን ፍቅሩን እንድንቀበልና እንድንረዳው ኢየሱስ ይነግረናል። ታዲያ ከነዚህ ህዝቦች ምንድን ነው የምንማረው? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 ላይ ይህ ሁሉ ለተግሣጽ ተጻፈልን ብሎ ጳውሎስ ተናገረ። ኢየሱስ ወደ ኢየሩሳሌም ያደረገው ጉዞ በደስታ በዜማ ቢጀምርም በእንባ ግን ተጠናቀቀ። በቀጣይ ምሽቶች ላይ በዚች ከተማ ውስጥ ኢየሱስ ስላደረጋቸው ነገሮችን እናጠናለን። አብራችሁን ስለቆያችሁ እናመሰግናለን። በጥናቱ ውስጥ ብዙ እንደተባረካችሁ ተስፋ አደርጋለሁ። እግዚአብሔር አብዝቶ ይባርካችሁ።
ሲኦል አልያዘን ሞትን ድል አድርጎ